ኦቦ ለማ መገርሳ እኛንም አይርሱን። አዲስ አድማስ ጋዜጣ ላይ ታህሳስ 4 ደረጀ በላይነህ እንደከተበው፣ ሰፊ ነው ኢትዮጵያዊነት፣ ፍቅር ነው የስፋት ልኩ፣ ከፍቅር ባነሰ መዳፍ ለመቁረስ ጫፉን አትንኩ። አለው ስም ግብር ትንሣኤ በገፍ ያደለው፣ አፈር አራግፎ ይነሳል ተቀብሯል ሞቷል ስትለው። ከሰሞኑ የተሰማው ወሬ ነፍስን ያናውጣል ቢባል የተጋነነ አይመስለኝም። የፖለቲካ ሰዎች ሳይታሰብ ሀሳብ ሲቀይሩ በወደዱት ሊስማሙ ባልወደዱት ደግሞ ላይስማሙ መቻላቸው ብርቅ አይደለም። የክርስቶስ ጉባኤ ምዕመን ቢከዳ እንደ ይሁዳ ብር ቢመርጥ ግድ አይባልም። ሐዋርያ ዮሐንስ የእስከ መስቀሉ የልብ ወዳጅ ቢሆን ግን ፀሐይ ነጠላ የምትዘቀዝቅ ይመስለኛል። ራሱ ክርስቶስን ሰብኮ የሰበከውን ጉባኤ መልሶ ነገሩን የማልገባኝም ቢል ድንጋጤው የመብረቅ ያክል ነው። ለእኔ ለወዳጃቸውና ለመሰሎቼ የለማ መገርሳ ነገር ይህን ያክል ግራ የሚያጋባ ነው። አንገታችንን ደፍተን እንባችንን ልባችን ላይ አንጠልጥለን ስናለቅስ አታልቅሱ ማተቡን የሚፈታ ተገኝቷል ብለው የሀገር አንድነትን የምስራች የሰበኩን ኦቦ ለማ መገርሳ ናቸው። በሚጣፍጥ አንደበት እንደ ግጥም በተመረጡ ቃላት የታሪክ ሰበዝ እየመዘዙ ህልምና እውኑን ቀይጠው በደስታ ያሰከሩን እርሳቸው ናቸው። እኔ በበኩሌ በሕይወት ዘመኔ አስቤ የማላውቀውን ለሀገሬ ፖለቲከኛ ነፍስ የመስጠት ቃል ኪዳን የገባሁት ለአቶ ለማ መገርሳ ነው። ስለዚህም ገና ዞኖቹ ጠመንጃቸው ሳይነጠቅ ለመጀመሪያ ጊዜ ሀሳባቸውን በመደገፍ መጣጥፌን ሳቀርብ አንዳችም አልፈራውም ነበርም። ከሞትኩም ከኒ የሀገር አንበሳ ጋር ሞታለሁ ብዬ ተፈጠምኩ። ከዚያ በፊት በሀገሬ ፖለቲከኞች እምብዛም እምነት አልነበረኝም። አቶ ለማን ግን አመንኩ። ያኔ እስር፣ ወከባ፣ ምናልባትም ሞት ሊያስከትሉ የሚችሉ ጽሁፎችን በተከታታይ መጻፍ ቀጠልኩ። ይህ ስሜት ደግሞ የእኔ ብቻ አልነበረም። ስፍር ቁጥር የሌላቸው ኢትዮጵያውያን በስልክና በአካል ለአቶ ለማ ያቀረቡትን ድጋፍ አስመልክተው አመሰገኑኝ፣ አቀፉኝ፣ ሳሙኝ። ኦቦ ለማና ኢህአዴግ ረዥሙን የሞት ሽረት ስብሰባ ሲያደርጉ ለ4 ቀናት ያክል እየባነንኩ እንቅልፍ ማጣቴን አስታውሳለሁ። ያ መባነን ደግሞ እንደዚህ የወደድኩት መሪ አንዳች ነገር እንዳይሆንብኝ ከመስጋት ነበር። ለአቶ ለማ መገርሳ የሳሳሁትን ያክል ለማንም ሳስቼ አላቅም። ለማ መገርሳ በጨለማ ውስጥ ብርሃን ይዞ እንደመጣ መሲህ፣ ሕይወቱን ሊሰዋልኝ እንደተዘጋጀ አዳኝ የቆጠርኳቸው ሰው ናቸው። ቃላቸውን ቃል አድርጌ ድምጻቸው ሲጠፋ አባቱ እንደናፈቀው ሕፃን የቴሌቪዥን መስኮት እያየው ልቤ የመታላቸው መሪ ናቸው። እናም ክርስቶስ ነፍሱን የሰጣቸው ሐዋርያቱ ነፍሳቸውን እንደሰጡት ለኒህ ሰው ነፍሴን ለመስጠት የተዘጋጀው ነበርኩ። እውነትም ለማ የሚናገሩት ንግግር መሬት ጠብ አይልም፣ አርትዖትም አያሻውም። የከበደ ሀሳብ ኢላማው ላይ የሚያርፍ ትኩረትና ምርጫ የነበረው ነው። ስለዚህም ብዙዎቻችን የራሳችንን አካባቢና ምኞት ትተን በፍቅር ተከተልናቸው። ይሁንና ሰሞኑን እኛ የጥያቄያችን ጠያቂ፣ የችግሮቻችን ፈቺ ያልናቸው የተከበሩ ሰው የኦሮሞ ሕዝብ ጥያቄ ብቻ ብለው ብቅ ሲሉ አዘንኩ። ምን ነው አቶ ለማ፣ እኛም እኮ የእኛ ጥያቄ መልስ ኖት ብለን ተከትለኖት ራሱ የሰበኩንን ኢትዮጵያዊነት ወደ ጥለው ኦሮሞን ብቻ ከኢትዮጵያ መዘዙ። እርግጥ ነው የኦዴፓ ምክትል ሊቀመንበር ኖት፣ ግን ደግሞ የለውጡ ፊት አውራሪ ነበሩ እያልኩ በልቤ ወቀስኳቸው። አንዳንድ ሰዎች ኦቦ ለማን እንደ አስመሳይ ወይም እንደ ይሁዳ የፈረጁበትን መንገድ ግን አልደግፍም። ለማ ይሁዳ አይደሉም። ይሁዳ ክርስቶስን የተከተለው በገንዘብ ያዥነቱ ገንዘብ ለመመንተፍ በኋላም ጌታውን ለብር አሳልፎ ለመሸጥ ነው። ለማ ግን ሙሰኛም ሌባም አይደሉም። ምናልባት እንደ ጴጥሮስ የሆኑ ይመስለኛል። ወከባው በዛባቸው፣ ሰልፉ ጠነከረባቸው፣ ምድረ በዳው አምታታቸው። አለዚያ ለማ ከዚህ ሕዝብ ኪስ ዘርፈው አያውቁም። በስልጣናቸው ቀብጠው ሕዝብን አላሳዘኑም። ስለዚህ ይሁዳ ሲባሉ ያመኛል። አስመሳይም አይደሉም። ምክንያቱም አስመሳይ ነፍሱን አይሰጥም። አቶ ለማ በአምባገነኑ ወያኔ ወይም ኢህአዴግ መንጋጋ ስር ሆነው የአንድነትን ባንዲራ ሲያውለበልቡ፣ የለውጡን ቀንዲል ሲለኩሱ ሞት አፉን ከፍቶ እንደሚጠብቃቸው፣ መከራ በፉጨት ተጠራርቶ እንደሚከባቸው ያውቃሉ። ይሁንና በዚያ ድቅድቅ ጨለማ ውስጥ ለማ መገርሳ ለእኔና ለሀገሬ ሰዎች ሌት ተቀን ነደዋል። እንተርፋለን ብለው ሳይሆን ሌሎችን እናተርፋለን ብለው ወደሚነደው እሳት ገብተዋል። ዛሬም ሆነ ትላንት በጨለማውም በክፉም ጊዜ ጥጋቸውን ይዘው የራሳቸውን ቤት ዜማ ብቻ የሚያዜሙ ሲላቸው ከዘመኑ ሰዎች ጋር ተለጥፈው ሆዳቸውን ሲሞሉ የከረሙ ሰዎች ሲዘልፏቸው መስማት ለእኔና ለመሰሎቼ ሕመም ነው። የቱንም ያክል ዛሬ ተሳሳቱ ብንል ለማ ነጻ አውጪያችን ናቸው። ለማ የጨለማ ቀን ጧፍ ሆነው የነደዱልን ብርሃናችን ናቸው። ዛሬ እንደሚያጋሳ አንበሳ ጥርሳቸው ተነቅሎ ድዳቸውን የሚነክሱብን ጨካኞች እንዳይወጡን ጉሮሯቸውን መዝጋታቸውን አንረሳም። እኔ ዛሬም በአቶ ለማ ተስፋ አልቆርጥም።
ትንታጎቹ የሚለውን መጽሐፌን ጽፌ ሳሳትምም ዶክተር አብይን በወቅቱ ከነበረው እሳት ለመቀነስ ብቻ ሳይሆን አቶ ለማ መገርሳንም ታሪክ እንዲያስታውሰው በማለት ነበር። የመጽሐፌ መግቢያ ለማ መገርሳ መሆናቸውን በጊዜ ውስጥ የከፈሉትን ውለታ እንዳይደበዝዝ በሚል ቅንነት ነበር። ከመጽሐፉ ባለፈ ብዙም ፍላጎቱ በሌለኝ ማህበራዊ ሚዲያ ሽንጤን ገትሬ ለመሟገት የገባሁት ከነ ኦቦ ለማ ጎን ለመቆም ነበር። ይህንንም ማድረጌ ለሌላ ሳይሆን የሚወዷትን ሀገሬን ስለምወድ ነው። ሀገሬ ኢትዮጵያን ስወድ ደግሞ ዛሬ ጽንፈኞች ከኛ ነጥለው የሚያዩትን የኦሮሞ ሕዝብ ጭምር ነው። አሁን ከነጋ በኋላ ዋነኛው ሆኖ እኛ ብቻ ነን የሚሉት የስልጣን ጥመኞች በአውሮፓና በአሜሪካ በርገር እየገመጡ የኦሮሞ ወጣት ሲገደል እኛን የሚግደሉን ብለን ጽፈናል። እኛ ወንድሞቻቸው። ጽንፈኞቹ ለቁማራቸው ሊነጣጥሉን ቢመኙም አማራና ኦሮሞ ወይም ትግራይና ሌላው ኢትዮጵያዊ የተዘነቅንና የተቀላቀልን ክፉና ደግ አብረን ያሳለፍንንና ወደፊትም አብሮነታችን መቀጠሉ አይቀሬ ነው። ለዚህ ደግሞ የገጣሚ አበረ አያሌው ጥቂት ስንኞች ብዙ የሚናገሩ ይመስለኛል። ሰፊ ነው ኢትዮጵያዊነት፣ ፍቅር ነው የስፋት ልኩ፣ ከፍቅር ባነሰ መዳፍ ለመቁረስ ጫፉን አትንኩ። አለው ስም ግብር ትንሣኤ በገፍ ያደለው፣ አፈር አራግፎ ይነሳል ተቀብሯል ሞቷል ስትለው። ኢትዮጵያዊነትን የሚጠሉ ነውላላዎች የሚያወሩትን ያክል በሸረሪት ድር የታሰረ ሙትቻ ችቦ አይደለም። ኢትዮጵያዊነት በጀግኖች አባቶቻችን ደምና አጥንት ተሰርቶ የጸና ኃይል እንጂ። ለዚህ ደግሞ በአድዋ፣ በማይጨውና በቅርቡ በነበሩ የጦር ግንባሮች የተከፈሉ መስዋዕትነቶች ምስክር ናቸው። ይህንን ሀቅ ለ27 ዓመታት ያክል ለማጥፋትና ለማጠልሸት ሺ ጊዜ ሸፍጥ ቢሰራም ይህንን ሸፍጥ ሰብረው ብቅ ለማለት ለማ መገርሳን የቀደመ አልነበረም። ትንታጎቹ በተሰኘው መጽሐፌ መግቢያ ላይ ያልኩትም ይህንኑ ነው። ለአብነት ያክል ሀገርን ባለብሳ ደም አሸርጣ የቆመች ያክል ቀፎን ሙሾ ተጠግቶን ሳለ ነው አቶ ለማ መገርሳ ከአጋሮቻቸው ጋር በሰማይ አድማስ እንደ ብርሃን ዘንግ ተወርውረው ተስፋ የዘሩብን። ኢትዮጵያ አንድነት የሚሉት ቃላት ለ27 ዓመታት ከተጣሉበት ተነስተው እንደገና አደባባይ ላይ ዘንባባ ተነስንሶ በመዝሙር ቅኝት ሰማይ የነካ ክብር ያገኙት ያኔ ነው። የኔም ልብ በደስታ ሲኮራ ጉንጮቼን በፌሽታ እምባ የላሳቸው የጣና ጉዳይ ያገባናል በሚል የኦሮሚያ ወጣቶች ከመሪዎቻቸው ጋር ባህር ዳር የሄዱ ቀን ነበር። ከዚያ በላይ የምስራች አልነበረም። እንግዲህ አቶ ለማ መገርሳ በኢትዮጵያውያን ወገኖቻችን ዘንድ ያላቸው ከበሬታና ፍቅር ይህን ያክል ነው። ምናልባትም እኔ መግለጽ ከምችለው በላይ የሚወደዱ፣ የሚከበሩና የሚታመኑ ናቸው። ሌላው ቀርቶ ከሚዲያ የጠፉ ሰሞን ሰው ሁሉ ለማ የት ጠፋ፣ ምን ሆነ፣ አመመው ይሆን እያለ የሚሳሳላቸው የአገር ባንዲራ ናቸው። ታዲያ እንዴት ሆነው አቶ ለማ የእናንተ ነገር አይመለከተኝም አሉ? ግራ የሚያጋባ ነገር ነው። እኔ አንዳንዶች እንደሚሉት የፓርቲዎቹ መዋሃድ ቦታ ያሳጣኛል ብለው ሰግተው አይመስለኝም። በእኔ እምነት በይበልጥ ደግሞ ስለ ዶክተር አብይ profile ለመስራት ያነጋገርኳቸው የቅርብና የሩቅ የተለያየ ብሔርና ሃይማኖት ያላቸው ሰዎች የነገሩኝን ከሰማው በኋላ በምንም ተአምር ከልጅነት ጀምሮ የተሰራ በጎ ማንነትና ቅንነት ድንገት ሊፈርስ ይችላል ብዬ አልጠረጥርም። በዚህም የተነሳ ለወንበር ይጋፋሉ ብዬም አላስብም። ምናልባት የቴሌቪዥን ጣቢያ ሳይቀር ከፍተው ከተለያየ አቅጣጫ የተሰለፉ ጽንፈኞች ወዳጅ መስለው የገቡ ሰርሳሪዎች በሁለቱ መሪዎቻችን መካከል ጠብ ሊዘሩ እንደሞከሩ መጠርጠር አይከብደኝም። በቀጥታ ለውጡን ከሚያጣምሙ አክቲቪስቶች ያለፈ በሃይማኖት ጭንብል የዘር ፖለቲካ የሚያራምዱና የኢትዮጵያ አንድነት ደስታ የማይሰጣቸው ሰዎች እንዳሉ በሚሰሩት ስራ እያየን ነው። ለአቅመ ጋዜጠኝነት ያልደረሱና ንባብ ያላያቸው ሳይቀሩ ከጀርባቸው ሌላ ድምጽ እየቀዱ ጠቅላይ ሚኒስትሩን ለማቃለል ሲሞክሩ ስናይ አንዳች ደባ እንዳለ እንገምታለን። እንደ ማህተመ ጋንዲ ከፍቅር በቀር ዱላና ጥይት የማይመኙት ጠቅላይ ሚኒስትሩን አበሳቸውን ያበዛውም እነዚህን መሰል ነገሮች ተደራርበው ይመስለኛል። የአማራ ጽንፈኞች ኦነግ ሲሏቸው፣ የኦሮሞ ጽንፈኞች እንደ ባንዳ እያዩቸው እንባቸውን ውጠው በጽናት መቀጠላቸው ከእግዚአብሔር እርዳታ በስተቀር ምንም ሊሆን አይችልም። እንደ መጽሐፍ ቅዱሶቹ ዮናታንና ዳዊት ነፍሳቸው በፍቅር የታሰረችው ለማ መገርሳን አብይ አህመድ በቀላሉ ይፈታሉ ብለን ባናምንም ዛሬም መለስ ብለው የሰፈሩን ወሬ ሳይሆን የሩቁን ታሪክ እንዲያጤኑ እንመኛለን። በአሜሪካ የእርስ በርስ ጦርነት የተገንጣዩ ወገን ቀንድና መሪ ሆኖ ለ600 ሺህ ሰዎች ማለቅና ለአሜሪካ ኢኮኖሚ መድቀቅ ምክንያት የሆነው ጄኔራል ሮበርት የአሜሪካን አንድነት እየወደደ ነገር ግን በቨርጂኒያ ሰዎች ጠባብነት እንደተጠለፈ የምወዳቸውና የማከብራቸው እንደ ሀገሬም ባንዲራ የምቆጥራቸው ጀግናዬ ለማ መገርሳ እንዳይጠለፉና እንደ ጄኔራሉ ከእልቂትና ጥፋት በኋላ እንዳይጸጸቱ ምኞቴና ጸሎቴ ነው። ኦቦ ለማ መገርሳ የምንወደውትንና ልንሞትልዎት የተሰለፍነውን ሰዎችም አይርሱን።
ስለ አቶ ለማ መገርሳ ሳስብ ትዝ ያለኝ ፍርድና እርድ የግጥም መድብል ውስጥ ያለው ግጥም ነው። ምክንያቱም እኔና መሰሎቼ በለማ መገርሳ ተስፋ አንቆርጥምና። በሆሳና ዜማ ሰግደው የዘመሩ ስቀሉት ይሉኛል ፈጣሪን ሳይፈሩ፣ ፈጣሪስ ተነሳ ገድለውት መች ቀረ፣ የእጁን ፍጡር ግብር በሞቱ ተማረ፣ ተሰቅሎ በሞተ ተነስቶ በረረ። የእኔም እምነት እንደዚያ ነው። ለማ መገርሳ ስተው ከሆነ እንደ ጴጥሮስ ይጸጸታሉ። የተሟገትንላቸውን ኢትዮጵያውያን ሀቅም አፈር አያስግጡም። የሀሳብ ልዩነታቸውን እናከብራለን፣ ግን የሚጠቅመንን ይመርጣሉ ብለን እንጠብቃለን። እንዲህም ሆኖ ለማ መገርሳ የነጻነት ቀንዲላችን መሆናቸውን ፈጽሞ አንረሳም መቼም።